ከየት ነው?
ምን አገባሽ?
ምንም።
አንቺ ወዴት ነው?
ምን አገባሽ?
ምን አልሽ አንቺ?
ብልሽ ደስ ይልሻል?
እንዴት ለሰው መታከሚያ ብለህ ራስን ችግር ውስጥ ትከታለህ?
ዴቭን እንዴት ማፍቀር እንዳለብኝ መቼም አንቺ አትነግሪኝም።
ስርቆት ለምን የመጀመሪያ አማራጭ ታደርገዋለህ?
እዚህ መኖር ጀመርሽ እንዴ?
ምን አገባ?
እዚህ እንድቆይ የሚያደርገኝ አደይ ፍቅር ነው።
ትላንትና አንዱ አሯሩጦ አልፈነከተኝ መሰለሽ?
ለምን?
አንድ ቀን ለእኔ ቀሚስ ገዝተህልኝ አታውቅም። ለአደይ ግን ገዛህላታ።
ገና ለገና የኔ ህይወት ነገ ከነገ ወዲያ ይስተካከላል ብዬ አንተ በተስፋ እንድጠብቀኝ አልፈልግም።
ላደረግኩት ነገርና በስሜቴ እርግጠኛ ሳልሆን ስለተወዛገብኩብሽ በጣም ይቅርታ።
ከፈለገው ለእኔ አንተ ባጥበዋል።
እኔ እናንተ መሀል ምንም የለንም ማለት አልችልም።
እሷ እኮ ማንነቷን የረሳች ድሃ ናት።
ደህና ነህ አይደል?
ምን ደህና ነኝ? በእናትህ ጭንቅላቴ ተነርቶ እያየሁ ደህና ነው ትለኛለህ ኪንጎ?
እንዴት ለሰው መታከሚያ ብለህ ራስን ችግር ውስጥ ትከታለህ?
እንዴ ቆይ ግን አንተ ከየት መጣ?
እሄዳለሁ ስልህ አምነኝ ነበር።
አይ እኔማ ያመረርክ መስሎኝ ነበር።
እኔ አንተን እንዴት ጥዬ እሄዳለሁ? ዳይመንድ እንዴት እንደዚህ ታስባለህ?
እንካ ይሄንን አንተ ጋር አድርገው።
አሁን በቃ ወደ ሐኪም ቤት መሄድ አለብህ።
ኧረ በስመ አብ አልሰማህም። ዛሬ አልሄድም፣ ባይሆን ነገ እንሄዳለን። አንተ ይሄንን አስቀምጠው። ስልኩንም ሸጠን እዚህ ውስጥ ያለውን ብር አንድ ላይ አድርገን ነገ እንልክላቸዋለን።
እሺ በቃ አይዞህ፣ ተረጋጋሽ፣ ደህና ትሆናለህ።
ዳይመንድ
እንዴ ለሊ
ምንድን ነው ሸኝሻለሁ ብለኝ ብቻዬን እኮ መጣሁ። እንዴ ዳይመንድ ምን ሆነክ ነው? ጭንቅላት እኮ በጣም አብጧል። ምንድን ነው የተፈጠረው? በሉ ወደ ሆስፒታል መሄድ አለብን።
አይ አልሄድም። ካልተሻለኝ አየውና ነገ እሄዳለሁ።
ቆይ ምንድን ነው የሆንከው? ማን እንደዚህ ያደረገ?
ማጅራት የሚመቱ ሰዎች ናቸው እንደዚህ ያደርጉት። እኔ ባልመጣ ኖሮ ገለውት ነበር።
እሺ በቃ አሁን ወደ ቤት እንሂድ። እኔ ለኤላ ያለውን ነገር በደንብ አስረዳዋለሁ። ኪንጎ ና ደግፈው። ግን ለምን ነበር ሆስፒታል የማትሄዱት?
ይኸውልሽ ለሊ፣ እኔ ሐኪም ቤት አልወድም። ከልጅነት ጀምሮ ሄጄ አላውቅም። ባይሆን ነገ እሄዳለሁ ካልተሻለኝ።
እሺ ለማንኛውም አሁን first aid ያስፈልጋል። እና ተነስ በቃ።
እንደሱ ይሻላል።
አዎ ይሻላል። እንዴ ተነሳ።
ተደግፍ።
ቆይ ዛሬ እንዴት ነው? አዳር ነው እንደመጣሽ?
ባድር ደስ ይለኛል ይላይ።
ነገር ግን እዚህ ማደራችን እሱን አትርሺው።
እና ብቻዬን ልሂድ?
አዎ ሊዱዬ፣ አሁን ተነስተሽ ሂጂ ሳይመሽብሽ። ምንድን ነው ሊዱ፣ ደህና ነሽ?
እኔ ደህና ነኝ ላይ አንተ አትጨነቅ፣ አትደናገጥ። ቁጭ በል።
ቆይ ምን ተፈጥሮ ነው? ዳይመንድ ደህና ነህ?
እንደዚህ ተበሳስቼ እያየ ደህና ነው አይከብድም?
ታዲያ እንደዚህ ከተጎዳ እዚህ ምን ታደርጋለህ? ሆስፒታል አትሄድም እንዴ?
ዳይመንድን እኮ መንገድ ላይ እንደዛ ሆኖ ሳገኘው እዚህ እንዲያርፍ ይዤው መጥቼ ነው። ቆይ የሚጠጣ ነገር ላምጣ።
ይቅርታ የላ አስቸገርናችሁ አይደል?
አረ ችግር የለውም። አንዳንዴ እኮ ያጋጥማል።
እንዴ ሊዱ እዚህ መኖር ጀመርሽ እንዴ?
ምን አገባ
እንዴ? አሁን ልጁ ምን አለች? ጥያቄ አይደል የጠየቀሽ? ምን አለበት ዛሬ እንኳን በስነ ስርዓት ብትመልሺለት። ወይ ሊዱ፣ ታዲያ ዳይመንድ ምን ሆኖ ነው ያልከኝ?
መንገድ ላይ hang ይዞት ነው።
ማሷንግ። ቆይ እናንተ ልጆች እርስ በርስም ጀመራችሁ እንዴ?
ዝም አትላቸውም ሌቦች። እናንተን ደግሞ ማነው hang የሚያደርጋችሁ?
ዳይመንድ ትንሽ ጠጣ፣ ቀለል ያደርግልሃል።
ለሊ በጣም ነው የማመሰግነው። በእውነት አንቺ ባትኖሪ ኖሮ ምን እንደሚውጠኝ አላውቅም።
አረ ምንም አይደለም። ደግሞ አንተ ያደረክልኝን ነገር አትርሳ። በአጋጣሚም ቢሆን ያደረካት ነገር የሆነ ቀን ትከፍልሃለች።
ለልዬ እኔ ለአንቺ ምንም ያደረኩት ነገር የለም። ብቻ ግን ፈጣሪ ውለታሽን ይክፈለው።
በቃ እኔ ልሂድ።
እንዴ ወዴት?
ወደ ቤት ልሂድ። ካላስቸገርኳችሁ ዳይመንድ እዚህ ይረፍ። ነገ መጥቼ ወስደዋለሁ።
አረ ኪንጎ አትጨነቅ፣ ጓደኛ አለን ይተው።
እሺ በቃ አመሰግናለሁ። ልሂድ።
እንዴ ሊዱ፣ እንደውም ከእሱ ጋር ሂጂ፣ እሱ ይሸኝሻል።
እንዴ ላ ኪንጎ እኮ ላይኛው ሰፈር ነው። እኔ ደግሞ ታች ነው የምሄደው።
ታዲያም ልትሆኚ ነው?
ለዛሬ እዚህ ልደር።
እሺ ለዛሬ ግን እደሪ። ከዚህ በኋላ ግን እዚህ መጥቼ አድራለሁ ብትኝ ከኔ ጋር ነው ጥልሽ። እዚህ ቤት ማንም ሰው መጥቶ አለ ፍቃድ ማደር አይችልም።
Okay እሺ ተግባባን።
ለልዬ ኔት በጣም ነው የማመሰግነው።
ግዴታ እኮ ነው ወንድሜ።
ደግሞ እሱ ከመጀመሪያው ነው ወንድምሽ ነው።
ምን ቀረው? ለእኔ ብሎ አይደል እንዴ ፍርድ ቤት ሲንከራተት የነበረው? ደሞስ ጥሩ ያደረገልን ሰው መርሳት አለብን?
አይ ይሁና፣ ሌላ ምን ይባላል?
ሊዱ ግን አልቆየችም።
ኤላ ደውሎልኝ ነበር። እዛ ነው የምታድረው። አደይ
የትም እየሄደች ማደር ሆነ በቃ አይደል? የማያልፍላት ልጅ።
ምንድን ነው ያላለፈላት ደግሞ?
ሁሉም ነገር ነው የማያልፍላት። አትመለከትም እንዴ ዴቭ? አንዴ ኤላ ጋ አንዴ ናኦል ጋ ሰው ወዳየችበት ሁሉ መሮጥ፣ አንድ ቁም ነገር የሚባል ነገር እንኳን የላትም።
ይኸውልሽ ፍቅር፣ ዝም ብለሽ በደፈነው ስለ እህቴ ማውራት አትችይም። እሺ ብትጠነቀቂ ይሻልሻል።
እውነቱ ሲነገራችሁ ድሮስ መች ትሰማላችሁ?
የምን እውነት? እስኪ ንገሪኝ፣ እውነቱ ምንድን ነው?
ዴቭዬ ግን እኔ ለምንድን ነው ልታፈቅረኝ አልቻልክም?
ቆይ ምንድን ነው? ምን አይነት ጥያቄ ነው የምትጠይቂ?
እስኪ ተመልከት፣ እኔና አደይ ቆይ ምናችን ነው የሚመሳሰለው? እሷን ባፈቀርክበት እኔን መውደድ ያቅታል? ዴቭ እስኪ አስብበት።
ፍቅር፣ በአሁን ሰዓት እንደዚህ አይነት ነገር የምናወራበት ጊዜ አይደለም። እሺ ብትተይ ነው የሚሻልሽ። እኔና ሊዱ ልንሄድ ነው።
ወዴት ነው የምትሄደው? እኔን ጥለኸኝ አታደርገውም።
ላደርገው ነው ፍቅር። እዚህ እንድቆይ የሚያደርገኝ አደይ ፍቅር ነበር። እሷም ፈቃደኛ ስላልሆነች በመሀል እኔ እዚህ እየተጎዳሁ ነው ያለሁት። እሺ
ቆይ እኔስ እኔን ለማን ጥለኸኝ ነው የምትሄደው?
አንቺ ሲነገርሽ ምንም የምትሰሚ አይነት አይደለሽም ፍቅር። ስለዚህ እኔ ለአንቺ ነገር ምንም ሊያገባኝ አይችልም። ግን አንድ ነገር አልክድም። ይኸውልሽ ስላከበርሽኝ፣ ስላፈቀርሽኝ፣ ስለምታስቢልኝ በጣም አመሰግናለሁ። እኔ ግን ከአንቺ ፍቅር ሊይዘኝ አይችልም። ፈጣሪ የተሻለ ሰው ይስጥሽ ፍቅር።
ከአንተ በቀር ማንንም አልፈልግም ዴቭ።
እንደዚህ ብለሽ አታስቢ ፍቅር። ሁሉም ዘመኖች የራሱ የሆነ ስሜቶች አሉት። ፈጣሪ ነገ ላይ ደግሞ ማን ላይ እንደሚጥልሽ የማይታወቅ።
አልፈልግም ዴቭ፣ አልፈልግም ዴቭ። ቆይ ለምን አትረዳኝም እንዴ? ቆይ ካላንተ እንዴት ይሆንልኛል? ከአንተ ውጭ ራሴን ሳስበው በጣም ነው የምጠላው። ቆይ ማን አላት ብለህ ነው ትተኸኝ የምትሄደው? ከአንተ ፍቅር ውጭ እኔን እንድኖር የሚያጓጓኝ ነገር አለ?
ፍቅር ተረጋጊ። እንደዚህ ብለሽ አታስቢ። እኔ ኖርኩም አልኖርኩም ህይወትሽ ላይ ምንም ነገር አይፈጠርም። እንደ አስተዋይ ሴት ተረጋግተሽ ማሰብ አለብሽ።
አንተ ርቀኸኝ ብቻዬን እዚህ ቤት ለመቆየት መቼም አስተዋይ ሳልሆን ልቀር። ዴቭ፣ ከአንተ ተነጥዬ መቼም ሰው አልሆንም።
መቅረት አልችልም፣ ወስኛለሁ ፍቅር።
መች ነው የወሰንከው?
ከአንቺ ጋር ካወራሁ በኋላ ነው የወሰንኩት አደይ። ልክ እንደ ፍቅር አንቺ ልብ ውስጥም ምንም አይነት ቦታ የለኝም። እሱን አውቄዋለሁ። ታውቂያለሽ፣ እኔና ፍቅር አንድ የሚያደርገን ነገር አለ። ሁለታችንም ማያፈቅሩንን ማይፈልጉንን በልባቸው ውስጥ ቅንጣት ቦታ እንኳን ምንም አይነት ነገር የሌለንን ሰዎች ነው ያፈቀርነው።
አደይን ተዋት ዴቭ። እሷ እድሜ ልኳን አትቀየርም፣ ገገማ ነች።
አንቺ እኔን መተው ትችያለሽ ፍቅር።
በፍጹም አልችልም ዴቭ። አብረኸኝ ሁን፣ የትም ትተኸኝ አትሂድ።
ምን አለ በአንቺ ቦታ አደይ እንደዚያ አትሂድ ብላ ብትለኝ ሁሉም ነገር ይቀየር ነበር።
ዴቭ፣ የእኔን ስም እየጠራ የፍቅርን ስሜት አትረብሸው። በቃ ከዚህ በላይ አትጉዳት፣ ይበቃታል።
ፍቅር፣ ለማንኛውም ጠንካራ ሁኚ፣ ዝግጁም ለመሆን ሞክሪ እሺ። ለእኔም ከአደይ መራቅ በጣም ከባድ ነው።
አደይ።
የለኝ።
የት ሄደሽ ነበር?
ዳይመንድን እኮ ላይ ሄጄ ነው። ድንገት ከታመመ አጠገቡ ሰው የለም እና check ላድርገው ብዬ ነው።
ሰው ስትንከባከቢ ጎበዝ እንደሆንሽ ታውቂያለሽ። የእኔ ቆንጆ።
ነው ብለክ ነው?
አዋ፣ ግን በዚህ ልክ ለዳይመንድ መጨነቅ የለብሽም። አሁን እኮ ደህና ነው።
እሱማ ደህና ነው፣ ፈጣሪ ይመስገን። ትንሽ ልቤ ርፍ እንዲልልኝ ነው ሄጄ ያየሁት። ያው እኛ ላለማስቸገር ሲል እያመመው ዝም ይላል ብዬ ትንሽ ፈርቼ ነው ሄጄ ያየሁት።
በዚህ ልክ ሰውን የምትረጂውን ነገር እንዴት እንደምወድሽ ታውቂያለሽ አይደል? እንዴት ቆይ ሰው ችግሩን ሳይነግርሽ እንዴት እንደዛ ልትረጂው ትችያለሽ?
ምን ታደርገዋለህ፣ ኑሮ ያስተማረኝ ነገር ነው። በዚህ 7 ዓመት ውስጥ ብዙ ነገር ተቀይሯል። ብዙ ነገር ተምሬያለሁ።
አንቺ የኔ ስለሆንሽ በጣም እድለኛ ነኝ። ፈጣሪ ከጎኔ ስላስቀመጠሽ ሁሌም ፈጣሪን አመሰግነዋለሁ። ደግሞ በዚህ ፍቅራችን ስንት ነገር ነው የተስተካከለልኝ። ለልዬ ፈጣሪ በድጋሚ ያገናኘን በምክንያት ነው።
በአንተ መኖር ከእኔ በላይ ደስተኛ ሰው አለ ግን? ከዛ ሁሉ ጊዜ በኋላ እኮ የልጅነት ህልሜን አግኝቻለሁ። ታዲያ ይሄ ከማንም በላይ ደስተኛ ያስብለኝ?
ሁሉም የፈጣሪ እርዳታ ነው እንጂ አሁን በዚህ ሰዓት አንቺን የመሰለች ሚስት ከየት ይገኛል?
ዛሬ ግን ሙገሳ እየበዛብኝ ነው። ምንድን ነው ነገሩ? በሰላም ነው ግን?
አረ በቃ እኔ አውቄ ነው ትቼዋለሁ።
ምኑን?
በቃ ያልኩት በሙሉ በስህተት ነው።
ለምን?
አንቺ እንኳን እንደዚህም ተብለሽ አይደለም ቅድሙንም በጣም ኩራተኛ እንደሆንሽ ታውቂያለሽ።
አዎ አመሰግናለሁ።
ዴቭ እንደዚህ አይነት ውሳኔ ሲወስን እንዴት ዝም ትይዋለሽ? አደይ፣ ይሄ ሁሉ ውሳኔ የወሰነው እኮ ባንቺ ምክንያት ነው።
እኔ ምንም ማድረግ የምችለው ነገር የለም። ሁሉም እኮ የራሱ ውሳኔ ነው።
ትችያለሽ አደይ፣ እንደምንም ብለሽ ዴቭ ጥሎኝ እንዳይሄድ አድርጊ። እሱ ጥሎኝ ከሄደ እኔ መቼም ሰው አልሆንም።
እሱም በዚህ ልክ ማፍቀር የለብሽም ፍቅር፣ ትጎጃለሽ።
ዴቭን እንዴት ማፍቀር እንዳለብኝ መቼም አንቺ አትነግሪኝም። አሁን ዴቭ ጥሎኝ እንዳይሄድ ታደርጊያለሽ።
እኔ እንደዛ ማድረግ አልችልም።
ትችያለሽ። ሆን ብለሽ ነው አደይ። አሁኑኑ ሂጂና ሀሳቡን አስቀይሪው።
አላደርገውም።
ለምንድን ነው የማታደርጊው?
ፍቅር፣ ለዴቭ አጉል ተስፋ መስጠት አልፈልግም። እሱ የሚያደርገውን ነገር ጠንቅቆ የሚያውቅ ሰው ነው። ደግሞ በሱ ህይወት ስልጣን የለኝም። በሱ ህይወት እኮ ጣልቃ አይገባም።
እየጠየቅኩሽ አይደለም አደይ፣ እያዘዝኩሽ ነው። ዴቭ የትም ጥሎኝ እንዳይሄድ ታደርጊያለሽ።
አልችልም።
ትችያለሽ።
ፍቅር አታስጨንቂኝ። እኔ ምንም ማድረግ አልችልም። ራሱ ወዶና ፈቅዶ እስካልቀረ ድረስ እኔ ምንም ማድረግ የምችለው ነገር የለም።
ይኸውልሽ አደይ፣ በአንቺ ምክንያት ያልሆነ ነገር ቢፈጠር ግን እዚህ ቤት በሰላም የምቆይ እንዳይመስልሽ እሺ? ተጠንቀቂ።
አሁን ከትናንትና እየተሻለ ነው። አይዞሽ፣ ምንም አትሆንም። ግን ሐኪም ቤት ሄደህ ብትታየው ለአንተ ጥሩ ነው።
እሺ እታየዋለሁ ዶክተር።
ትናንት እኮ በዛ ግርግር ምንም ነገር ሳልጠይቅ ቀረው። ቆይ ግን ማነው እንደዚህ ያደረገ?
እንትን ሀንግ መቶኝ ነው።
ሀንግ? ይኸውልህ ዳይመንድ፣ እኔ ለሊ ነኝ። ሀንግ ምናምን ብለህ እኔን ልትሸውደኝ እንዳትሞክር።
በቃ እሺ ለሊ፣ ከአንቺ የምደብቀው ነገር የለም። እውነቱን ልንገርሽ፣ አሹና ሮማንን ታውቂያቸዋለሽ አይደል?
አዎ፣ እዛ ሄዳችሁ ጊዜ አደይ ነግራኛለች።
ሮማንም ያሹ እናትም በጣም ታመዋል። ዛሬ ግዴታ ብር መላክ ነበረብኝ። በቃ ለእነሱ ብዬ ነው እንደዚህ ያደረኩት።
አልገባኝም።
በቃ ኪሴ ውስጥ ምንም ብር ስላልነበረኝ ግዴታ እንደዚህ ማድረግ ነበረብኝ።
እንዴት? ምንድን ነው ያደረግከው?
ሀንግ አድርጌ ስሮጥ ነው በድንጋይ የፈነከቱኝ።
ሌባ ነህ ማለት ነው? ይህን ያክል ለምን?
ብሩን ግዴታ መላክ ነበረብኝ።
እሺ ቆይ ታዲያ አሁን ሞላልህ?
የተወሰነ ብር አግኝቻለሁ።
ስርቆት ለምን የመጀመሪያ አማራጭ ታደርገዋለህ? ቆይ ዳይመንድ ለምን ስራ አትሰራም?
ስራ ከየት መጥቶ ነው የሚሰራው? ደግሞ ስራ አለኝ የሚሉትን እያየናቸው አይደለ? ከኛ የተሻለ ገቢ የላቸውም።
የፈለገ ነገር ቢሆን ሰርተህ የምታመጣው ገንዘብና ሰርቀህ የምታመጣው ገንዘብ የተለያየ ነው። ጣዕሙ መቼም እኩል አይሆንም። ዳይመንድ አትሳሳት።
ለሊ በቃ እኔ ልሂድ። አንቺ ያልገቡሽ በጣም ብዙ ነገሮች አሉ።
ልረዳ እስኪ ንገረኝ፣ ምንድን ነው የቸገረ?
ይኸውልሽ እኔ እኮ ስራ ላለመስራት ፈልጌ አይደለም፣ ግን ስራ የለም። ስራ ቢገኝም ያን ያህል ክፍያ የላቸው።
ይሄ ሰበብ አይሆንም ዳይመንድ። እናንተ እኮ ወጣቶች ናችሁ። በዚህ እድሜ ስርቆት አይከብድም? ለእናንተ የሚሆን ስራ አይጠፋም። ፈልጉና ስራ ስሩ። ደግሞ እኮ ሰው ሁሉ ስራ የሚሰራው የሚፈልገውን ገንዘብ እየተከፈለ አይደለም። አትሳሳት።
እንዴ ካልተከፈለ ለምን ብዬ ነው የምለፋው?
እሱማ እኮ ሊከፍል ይችላል ዳይመንድ፣ ግን ደስተኛ አያደርግም። የሰው ልጅ ለምን ይመስላል ቀን ስራ እየሰራ በቀን 100ም 200ም እየሰበሰበ የሚኖረው? ከሌሎች ገንዘብና ከስርቆት የሚገኝ ገንዘብ ይልቅ በራሱ ላይ ያገኘው ገንዘብ ጥሩ ጥቅም ስላለው ነው። እና ደግሞ በስርቆት የሚያገኘውም ቢሆን በተዘዋዋሪ የመጣ ገንዘብ መቼም ቢሆን ደስታን ይዞልህ አይመጣም።
ብሩ ከሚሰራልኝ በላይ ደስታዬን ማስቀደም አልፈልግም። ለሊ እኔን ተይኝ። እኔ አንዴ ገብቼበታለሁ። በቃ።
እሱ ያንተ ምርጫ ነው። እኔ አሁን የምነግርህ ነገር ይሄ ተግባርህ ከሰውም ጋር ከፈጣሪም ጋር ያጋጨዋል። የሰውን ነገር አትመኝ። የሰውን ነገር የምትመኝ ከሆነ የራስህን ነገር ነው ጠራርጎ የሚወስድብህ።
እንዴ ምን አለኝና የሚወሰድ ነገር ይወስዱብኛል? ለሊ እኔን ተይኝ። ህይወት በራሷ መንገድ እየገፋችኝ እዚህ የደረስኩ ሰው ነኝ።
እስከ መቼ እየተመራክ? ይኸውልህ ዳይመንድ፣ የራስህን የህይወት አቅጣጫ መቀየር ይኖርብሃል። እሺ።
ሰላም፣ እንዴት ናችሁ? ለልዬ ግን በጣም busy ሆነሻል።
ይቅርታ ኤላ፣ ሚስትን ተቆጣጠርኩባት። በጣም አመሰግናለሁ። በቃ ልሂድ።
እንዴ ወዴት ነው የምትሄደው? ኪንጎ ይምጣ እንጂ። እና ደግሞ ቁርስ በልተህ ነው የምትሄደው። እሺ ተጫወቱ።
ኤላ በጣም እድለኛ ነህ፣ ለሊን የመሰለች ሚስት ስላለ።
አመሰግናለሁ በጣም ዳይመንድ።
መግባት ይቻላል አይደል? ያው ሳታንኳኳ እንዳትገባ ስለተባልኩ ነው።
እሺ።
ምን ነው ክፍልሽ ውስጥ ይሄን ያህል ቆየሽ? አመምሽ እንዴ?
ኧረ አላመመኝም። ያው ቁርስ አዘጋጀውና ትንሽ ለረፍ ብዬ ገባ።
ጥሩ አድርገሻል። እኔማ ከመሄዴ በፊት ይህን ፊት ሳላየው እንዳልሄድ ብዬ ነው በጠዋት የመጣሁት።
ልትሄድ ወሰንክ ማለት ነው?
ምን ማድረግ ይቻላል? አንቺም አትናፍቀኝም አልሽኝ። ካልናፈኩሽ ደግሞ ምን ዋጋ አለው? እስከ ዛሬ የቆየሁባቸው ጊዜያት ራሱ ምንም ዋጋ የላቸው።
ይህንን ሁሉ ጊዜ ግን ጠብቀህ አሁን ልትሄድ መወሰን ትንሽ ይከብዳል።
አንቺን ከከበደሽ ሁሉም ነገር ይቀራል አደይ። እኔ ሀሳቤን ለመቀየር የአንቺ አንድ ቃል በቂ ነው።
እኔ ምንም የምልህ ነገር የለም ዴ ቢኖርና ባስቀር ምንኛ ደስ ባለኝ። ግን እንደዛ መሆን አይችልም። የባሰ ጎዳሃል።
አደይ፣ አንቺን ለማግኘት ስል የፈለገውን ነገር ለመወጣት ለመጎዳት ዝግጁ ነኝ። ይሄ ግን የአንቺ ምርጫ ነው። አጠገብሽ ልታይኝ ካልፈለግሽ፣ የምረብሽሽ ከሆነ ግን እሄዳለሁ።
እስከ መቼ ዴ? ገና ለገና የኔ ህይወት ነገ ከነገ ወዲያ ይስተካከላል ብዬ አንተ በተስፋ እንድጠብቀኝ አልፈልግም። በቃ አንተ የፈለግከው ነገር ማድረግ ትችላለህ።
እወድሻለሁ እኮ። ቆይ እንዴት ነው የምችለው? ገና ሳልሄድ ራሱ ሀሳብ ሆኖብኛል አደይ።
የማይለመድ ነገር የለም። እሱማ ትለምደዋለህ ዴ።
እርግጠኛ ነሽ? የምችለው ይመስልሻል? እኔ ግን እንደ አንቺ ደንዳና ልብ የለኝም። ቶሎ ነው የምልፈሰፈሰው። በአንቺም ሲሆን ደግሞ የሚያደርገኝን ነው የሚያሳጣኝ።
ፈጣሪ ያውቃል። አንተ አትጨነቅ። ሁሉንም ለሱ ተው በቃ።
አደይ በጣም ነው የምወድሽ።
ካንተ በላይ ቆንጆ ሞልቶ ያውቃል ልቤም ቀርቦ ማይቶ ግን በምን በለጥካቸው?
ይሄ ደግሞ ለማን ነው እባክሽ?
ይላዬ።
አንቺ ልጅ አሁን መዝፈንሽ ሳያንስ ሶፋውንም ሰብረሽ ትችዋለሽ።
ምን አደረግኩ ደግሞ?
በይ እንግዲህ ሊዱዬ፣ አሁን እየመሸብሽ ነው፣ ወደ ቤትሽ ሂጂ።
አይ ዛሬ እንኳን ትንሽ ጊዜ መቆየት እፈልጋለሁ።
ሊዱ አታናጂኝ፣ ተነሽ ሂጂ።
እንዴ እና ደግሞ
ቆይ አንቺ ልጅ ምን እያሰብሽ ነው? ወይ ለምን አንደኛሽን እዚህ ቤት አትገቢም?
እንደዚህ ይሻላል። ሌላ
ሊዱ እባክሽ አታድርጊኝ።
እኔ የምልህ ዳይመንድ፣ የልጅቷን account እስኪ ስጠኝ፣ ብር እልክላታለሁ።
ወይ። ለልዬ አንቺ እስኪ ትመጫለሽ።
እኔ ለአንተ ብዬ አይደለም ለልጅቷ በማሰብ ነው።
እሺ በጣም አመሰግናለሁ። በቃ ተመለሽ፣ ደርሻለሁ።
እሺ በቃ ቻው።
በቃ ሂጂ። ቻው።
ዳይመንድ እንዴት ነው?
አንበሳው።
ታየው?
ምን እታየዋለሁ? ለሊ ፏ አድርጋ ላከችኝ እኮ። ቁስሉ ራሱ ዳነ እኮ።
በገዛ እጅ እንደዚህ ሆንካ። አይ ዳይመንድ ትቅርብ እያልኩ ነበር እኮ።
አንተ አማርተብኝ ነው እንደዚህ ሆንኩት። ግን አባቴ ነህ ይመችሽ።
ምንድን ነው?
ዝም ብለህ ግባ። ማታ አንተ ባትመጣ ኖሮ እንደ እባብ ቀጥቅጠው ገለውኝ ሬሳዬን ነበር የምታገኘው። መምጣት ራሱ በጣም ነው ታምር የሆነብኝ። አተረፍሽም brother።
አንተ ራሱ ታስበው እንዴት እንደዛ አደርጋለሁ? እየጠበቅኩ እኮ ነበር።
ለዚህ እኮ ነው የምትመችኝ አባቴ። ለሊ ደግሞ ምርጥ ሰው ነች። ምን አለ ቀድሜ በተዋወቅኳት ነው ያስባለች። ሰው እንደዚህ ሁሉን ነገር አሟልቶ ይሰጧል። ሙሉ ነች ታውቃለህ።
አዎ ጎበዝ ናት።
ጎበዝ፣ ትሁት፣ ታታሪ፣ ተንከባካቢ ሴት ነች። ኤላ ራሱ ለእሷ አይገባትም።
ኦሆ ዳይመንድ እንዳታስጨርሰን።
ምን እንዳያመጣ።
ኤላ በሌሊ ቀልድ አያውቅም። በጣም ነው የሚወዳት። ከእሷ ብትርቅ ነው የሚሻለው።
እባክህ ዝም ብለህ አትለፍልና።
ዴቪ።
አቤት ፍቅር።
እዚህ ከአንተ ጋር መዋል እችላለሁ?
አልገባኝም። ለምን?
ልትሄድ ወሰንክ አይደለ? አንተ መቼም የማትረሳቸው እኔም የማረሳቸው ጊዜ እንድናሳልፍ እፈልጋለሁ።
ይቅርታ ፍቅር፣ ከአንቺ ጋር ምንም ማስታወስ የምፈልገው ነገር የለም። አሁን ለእሱ ብቻ ከመጣሽ ግን ውጪ። እሺ?
ለምንድን ነው ዴቭ? እኔ እኮ በጣም አፍቅርሃለሁ። ትንሽ እንኳን አታስብልኝም ማለት ነው?
ስለማስብልሽ መስሎኝ ስሜትሽን ልረዳ የሞከርኩት። አንቺ ግን ምንም ቢደረግልሽ የምትሻሻይ ልጅ አይደለሽም።
ለእኔ ብለህ ለስሜቴ ተጨንቀህ ምን አድርገህልኝ ታውቃለህ?
በጣም ብዙ ነገር አድርጌልሻለሁ ፍቅር፣ ግን አንቺ አልተጠቀምሽበትም። እጅሽንም ሳይቀር ነበር ያዝኩሽ።
እጄን ያስከኝ ለእኔ ብለህ አልነበረም። ሁሉንም ነገር ሊዱ ነግራኛለች። አውቀህ እየተጠቀምክብኝ ነበር እንጂ በፍጹም እኔን አትወደኝም።
ከአንቺ እኔ ምን ልጠቀም ብዬ ቀርብሻለሁ ፍቅር? ቆይ ከአንቺ ምን ስጠቀም አየሽ?
አደይን ለማስቀናት ነበር ከኔ ጋር የሆንከው እንጂ ለእኔ ብለህ ምንም ነገር አድርገህ አታውቅም። አገኘሁት ህልሜ ስለት የሰመረ ብዬ ሳይበቃኝ ልሄድ ነው ትለኛለህ። ቆይ እንደዚህ ስላት ፍቅር ምን ይሰማታል ብለህ አታስብም?
ላደረግኩት ነገርና በስሜቴ እርግጠኛ ሳልሆን ስለተወዛገብኩብሽ በጣም ይቅርታ።
ይቅርታ አትበለኝ። እኔ አንተን የመቀየም አቅሙም የለኝም ዴቭ። በጣም ነው የምወድህ። ለአንተ ምንም ሁኚ ብባል አድርገዋለሁ።
አመሰግናለሁ ፍቅር። ነገር ግን የኔና አንቺ ነገር እዚህ ጋር ማብቃት አለበት። ልብሽም ለሌላ ሰው እድል መስጠት አለበት።
የሆነ ጥያቄ ልጠይቅህ።
እሺ፣ ምንድን ነው? ጠይቂኝ።
በእኔ ቦታ አደይ ብትሆን እንዳትሄድ የምትጠይቅህ ትቀር ነበር?
መልሱ የሚታወቅ ጥያቄ አትጠይቂኝ ፍቅር። ስልጣኑን ሰጥቻት ነበር፣ ነገር ግን አልተጠቀመችበትም። አደይ በልቤ ላይ ያላትን ቦታ ምንም አላወቀችውም። ስለዚህ እዚህ መቀመጥ አያስፈልግም።
ምን አለ በእሷ ቦታ ለእኔ ቢሆን የምታስብልኝ የምትጨነቅልኝ ብዬ አስባለሁ። ዴቭ፣ ለአደይ ያንተ ፍቅር አይገባትም።
በአደይ ደስተኛ ነኝ ፍቅር። አደይን እንኳንም አፈቀርኳት። ፍቅር እባክሽ በቃ አሁን ልረፍበት፣ ውጭልኝ። ደግሞ ከዚህ በኋላ ስለ ፍቅር ምናምን ባናወራ ደስተኛ ነኝ። እኔ ንጹሕ ወንድምሽ ነኝ። እሺ?
ወንድሜ ባርኮት ነው ዴቭ። አንተ መቼም ወንድሜ ልትሆን አትችልም። ደግሞ እጠብቅሃለሁ። መቼም ቢሆን ተስፋ አልቆርጥም።
ቆይ እስከ መቼ?
እስከ ፈለግከው ጊዜ። ግን ዴቭ እንዳልጎዳብህ ብዙ አትቆይ።
ፍቅር፣ የማይመስል ወሬ አታውሪ። በቃሽ፣ ይበቃሻል። እሺ? እስከ መቼ እንደዚህ እንኖራለን?
አንተ አልረዳም አልከኝ እንጂ እኮ ዴቭ፣ ፍቅር ከልጅነቴ ጀምሮ አብሮኝ ነው ያለው። ድንገት አሁን ላስወጣው አልችልም።
ይኸውልሽ ከአንቺ ጋር ከዚህ በላይ ማውራት አልፈልግም። በጣም ደክሞኛል። እሺ?
አዎ።
ሊዱ እስካሁን እዚህ ነሽ?
እያየሽ ምን ያስጠይቅሻል?
ነገረኛ።
ማንን ነው ነገረኛ? አንቺ
ሊዱ እባክሽን እንደ ህፃን ልጅ አትጨቃጨቂ። መሄድ የምትፈልጊ ከሆነ ጥርግ ማለት ትችያለሽ።
እዚህ መቆየት ከፈለግሽ ግን ድምፅሽን አጥፍተሽ ቁጭ በይ በቃ። እኔ ለራሴ ደክሞኛል።
ምን ሰርተሽ ነው እባክሽ የሚደክምሽ? እዚህ የላ ቤት ደልቅቅ ብለሽ ትኖሪያለሽ ወይስ የድሮ ማንነትሽ ረስተሽ ነው? ሰራተኛ እንደነበርሽ ረሳሽ?
ሊዲያ ምን እያልሽ ነው?
እንዴ ለእሷ ስትነግረኝ አይታየህም እንዴ?
ሊዲያ አሁን አፍሽን ዘግተሽ ከቤቴ ውጪልኝ።
እሷ የምትናገረው ነገር አይታየህም እንዴ? የላ
እየነገርኩሽ ነው ሊዲያ፣ ሌላ ነገር ሳይፈጠር ከቤቴ ውጪልኝ አልኩሽ።
ይወጣልሻል። እሺ።
አሀ ኪንጓችን።
ቆይ አንተ እዚህ ምን ታደርጋለህ? አሞ አይደል እንዴ? ቤት ለምን እረፍት አታደርግም?
ኡፍ እኔ ራሱ ቀኑ ደብሮኛል። እና በቃ ሄደን ብናርፍ ይሻላል።
እኔም አልሄድም።
ለምንድን ነው የማትሄድ?
አዴን እየጠበቅኳት ነው። እስካሁን አላየኋትም።
እኔ እኮ ጓደኛዬ ናፍቄው ቆሞ እየጠበቀኝ ነው ብዬ ደስ ብሎኝ ነበር። ለካ አዴን ነው የምጠብቀው። ኧረ እንደው አንተስ እንደው ያንተ ደግሞ የሌለ ነው። በጣም ታሳፍራለህ። በጣም ያቺ ትል እንደው መጣች። በቃ እኔ ልቄስ።
ወዴት ነው የምትሄደው?
ያማል እንዴ እንደዚህ ሆኜ ስታይኝ ትደነግጣለች።
ገድሌ መናገሩ መች ይቀራል? አንተ ጠብቃትና ሰላም ብለህ።
እንዴት ናችሁ?
ሰላም ነው አዲ፣ እንዴት ነሽ?
ዳይመንድ ራስህን ምን ሆነህ ነው?
ትላንትና አንዱ አሯሩጦ አልፈነከተኝ መሰለሽ?
ለምን?
ሌባ መስየው።
ሌባ መስየው?
ምን ነው?
አይ ምንም። እሱን ነገር እኮ ያቆማችሁ መስሎኝ ነበር።
እስኪ ተይኝ አደይ፣ ኑሮ በጣም ነው የመረረኝ።
ለየትኞቹ ልጆች እያሰብክ ነው? ለአንድ ለራስ መሆን ካቃተማ ከባድ ነገር ላይ ነው ማለት ነው።
አሹና ሮማን ናቸው። ለእነሱ ብሎ ነው አደይ፣ አትፍረጅበት።
እነሱ ደግሞ ምን ሆኑ?
ሮማን ታማለች። ያሹ እናትም በጣም ታማለች። ሰብል እስኪሰበሰብ ድረስ እጃቸው ላይ ምንም ብር የለም። በቃ እኔ የቻልኩትን ተፍ ተፍ ብዬ ላክላቸው ብዬ ወጥቼው አንጎሌን ሰርቆኝ ገቡ።
ታዲያ እንደዚህ አይነት ነገር ሲኖር ለምን እኔን አትጠይቁኝም? የሰው ነፍስ ለማዳን እንዴት ሰው ኪስ ውስጥ ትገባለህ?
አንቺ ኬት ታመጫለሽ እንዴ? ሰው ቤት መከራሽን እያየሽ እየሰራሽ አይደል?
የፈለገ ቢሆን በዚህ በዚህ ካልተረዳዳን ጓደኝነታችን ምኑ ላይ ነው? ደግሞ እንዴት ብርሃን አልነገረችኝም?
አደይ ዛሬ ደግሞ በጣም ታምሪያለሽ።
ይሄ ደግሞ ምኑ ነው በእናታችሁ? ቁም ነገር እየተወራ ትቀባጥራለህ እንዴ? ሌላ ጊዜ ምን ቆንጆ አይደለችም? ምን አይነት እንከፍ ነው በእናታችሁ?
በሉ አዲስ ነገር ሲኖር አሳውቁኝ። ደግሞ ራሳችሁን ጠብቁ። እኔ ልሂድ።
እሺ አደይ ይመችሽ፣ እንጠብቃለን እታችን።
ትመለሻለሽ?
ወዴት?
ወደ ሱቅ ትመለሽ?
እንዴ አንተ ያማል እንዴ? ቀኑን ሙሉ ለአንተ ስትል እንደው አቅጂ ሱቅ ስትመላለስ ተዋል እንዴ? ሱቁን ዕቃ ገዝታ ትጨርስልህ? ኧረ እባክህ በልክ አድርገው ተው፣ ግድ የለም።
በቃ ቻው።
እሺ አደይ በቃ ቻው። አይ ልቃውን በትበትን በል ቁራሌው ድምፁን እየሰሙ ነው ወደታች።
ዛሬ ደግሞ እንዴት ውብ ነሽ!
ፍቅር አደይን አይተሻታል እንዴ?
ሱቅ እያለች አንዴ ክንጎ ጋ አንዴ ጓደኛዋ ጋር መሄድ ነው ስራዋ። አንድ ወንድ ጋር እንኳን መቀመጥ አትችልም። ዝም ብላ መልከስከስ ነው ስራዋ። አሁን እቺ ሴት ናት?
ስለ አደይ ነው ወይ ስለ ማን ነው እያወራሽ ያለሽ?
ስለ አደይ ነው እንጂ እኛ እኮ እናውቃታለን እንላለን እንጂ ምንም አናውቃት።
ቆይ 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 ቆይ፣ እንዴት ስለ አደይ የሁሉ ነገር አወቅሽ እባክሽ?
እኔ እኮ ከበፊት ጀምሮም ቢሆን አውቃለሁ። እናንተ አልሰማ ብላችሁኝ ነው። አደይ እዚህ ቤት የገባችሁ የሆነ ነገር ፈልጋ ነው እንጂማ ይሄን ሁሉ ነገር ችላ እንዴት ትቀመጣለች?
አንቺ እንዴት አርቆ ሀሳቢ ነሽ እባክሽ። ቆይ እኛ እንዴት አልተገለጠልንም የሁሉ ነገር?
እኮ እኔ ላስረዳችሁ ልነግራችሁ ሞከርኩ፣ እናንተ አልሰማላችሁም እንጂ።
እሺ አሁን የት ሄዳ ነበር ነው ያልሽኝ?
ኪንጎ ጋ ነው። እሱን እኮ አልወደውም ትላለች እንጂ ልቧ እስኪጠፋ ድረስ ነው የምታፈቅረው። አሁን ራሱ ሄደ ብታያቸው አፍላፍ ተገጣጥመው ነው የምታገኛቸው።
አይደል?
አዎ ዴቭ። ቆይ አደይን ምኗን አይተህ ነው ያፈቀርካት? እሷ ካገኘችው ወንድ ጋር መልከስከስ ነው ስራው። ደግሞ አንተንም የቀረበች ብርህን ብላ ነው። ባይሆንማ አሁን ልሄድ ነው ስትላት የት ነው የምትሄደው፣ ለምንድን ነው የምትሄደው ብላ ልታስቀር ትሞክር ነበር። ምንድን ነው? እሷ እኮ ማንነቷን የረሳች ደሃ ናት።
አፍሽን ብትዘጊ ይሻልሻል። እሺ አደይ ንጹህ ልብ ያላት ሴት እንጂ በእንዳንቺ አይነቷ የምትጠራ አይደለችም።
በእናትህ አያት አይደል ሌላ ጋር ምን ሰርታ እንደመጣች?
ምን ሰርታ ነው?
ስሚ አንቺ።
ሀይ።
ለሊ ቤት ነች።
እኔ ስታየኝ የለምለም ጠባቂ ይመስላለሁ?
እቺ ምን ትመስላለች? ቀበሮ አሁን ቀና ብትመልሽ ትሞቻለሽ። ሂጂ በቃ ወደዛ።
ምን ይመስላል ሲያስጠላ።
ድንቢጥ ና እንሂድ በእናትህ በቃ።
ወዴት?
ለሊ ጋር።
ከፈለክ ሂድ፣ እኔ አልሄድም።
ምን አለበት? ምን ችግር አለው?
አታዩም እንዴ ኤላ ሳይ እንዴት እንዴት እንደሚያደርገው?
እባክህ ስታካብድ ነው፣ ችግር የለውም እንዴ።
ደግሞ ከልጅቷ ጋር ባትቀራረብ ባይ ነኝ።
እንደውም እኔ ተመችታኛለች ልንገር፣ ከአደይ ሁላ ለይቻላት
ካልክሽ
ምን አለበት ግን አብሬን ብትሄድ። እንደውም እኮ እኔ ብቻዬን ስሄድ እኮ ነው ሌላ ነገር የሚመስለው።
ሰውዬው እኔ አይመለከተኝም። ከፈለክ ሂድ።
ነው።
አዎ።
እሺ።
እንዴ አደይ፣ እስካሁን የት ነበርሽ?
ሱቅ ሄጄ ነበር። ምን ነው ፈልገኝ ነበር?
አይ ስራሽን ጨራርሰሻል ወይ ለማለት ያክል ነው።
አይ ገና አልጨረስኩም። ምን ነው?
አይ አይደለም፣ በአጋጣሚም ቢሆን አጠገቤ መተሽ ከተቀመጥሽ በጣም ቆየሽ። አጠገቤ መተሽም ከተቀመጥሽ ያው አስገድጄሽ ነው የሚሆነው።
እንዴ በጣም ይቅርታ።
ለምን ሆኖ ይቅርታ መጠየቂ?
አንተ በምትወደኝ በምትረዳኝ ልክ ልወድ ስላልቻልኩ በጣም ይቅርታ። አንተ ጥሩ ልብ ያለ ሰው ነው። ሁሉም ደግሞ የኔ ችግር ነው። ለዛም በጣም ይቅርታ።
አደይ፣ አንቺ እኮ ምንም አላጠፋሽም። አንቺ ትክክለኛ ሴት ነሽ። እኔ ደግሞ አንቺን በማፍቀር አልጸጸትም።
እኔንም ስለተረዳኝ ደስ ቢለኝም ግን እንድታውቅ የምፈልገው አንድ ነገር አለ። እኔ እናንተ መሀል ምንም የለንም ማለት አልችልም። አንተ ወንድሜ ነህ፣ መካሬ፣ ጓደኛዬ ነህ። ልትሄድ ስለሆነ በጣም ከፍቶኛል። ምክንያቱም በጣም ለምጄሃለሁ።
የምርሽን ነው አደይ?
አዎ በመሄድ ደስተኛ አይደለሁም። ግን እንደዛ ስል በፍቅር ሳይሆን እንደ ወንድም እንደተላመደ ሰው ነው።
ተይው አታስረጅኝ። እንዴትም እንዴትም ሆኖ ዋናው ግን መሄዴ ደብሮሻል አይደል?
አይ ማለቴ እኮ
ሀሳብ እንዳትቀይሪ አደይ። ይኸውልሽ ምንም ይሁን ምን አትሂድ እፈልግሃለሁ እያልሽኝ ነው።
ዴቭ፣ እኔ የተረዳሁት አንተ እንደተረዳኸው አይደለም።
እሺ እና ቆይ ምንድን ነው የምትይኝ?
ምንም አላልኩም ዴቭ፣ ግን ይቅርታ አድርግልኝ። ብረዳህና ሁሉም ነገር ቢሆን ደስተኛ ነበርኩ። ግን ደግሞ የኔ አቋም እንደነገርኩ ነው። በቃ መልካም መንገድ ይሁንልህ።
እንደምሄድ በምን እርግጠኛ ሆንሽ?
ያው ስለነገርከኝ ነዋ።
በጣም ደስ ብሎኛል አደይ።
ምን ተገኘ?
ስሜትሽን ስለነገርሽኝ።
የምን ስሜት?
ስለሚሄድ እንደከፋሽ ነግረሽኛል። ተሳሳትኩ?
አዎ፣ ግን እንድትቀር አላስገድድም። ምክንያቱም መሄድም መቅረትም ምን እንደሚጠቅም የምታውቀው አንተ ነው። እኔ ምንም የማውቀው ነገር የለም። ደግሞ እኔ ምንም ስለማልጠቅም እንድትቀር አልመክርም። ጊዜ ስጠኝ ምናምን የምልበት ሰዓት ላይ አይደለም ያለሁት።
ችግር የለውም። አንቺ ምንም አትጨነቂ እሺ አደይ። እኔ ራሴ ወስናለሁ።
እኔም እኮ እሱን ነው የምለው ለሊ። ግን እቅድ እስከ ማውጣት ድረስ እንዴት ተስፋ ታደርጊያለሽ?
እንደዛ ሳይሆን ከሆነ ብዬ ነው ያሰብኩት። ግን የላየ በእርግጠኝነት ይሆናል።
ያርግልሽ። ከገንዘቡ በላይ ዋናው ማሳካትሽ ነው። ነጻነት ደግሞ ትልቅ ነገር ነው።
ከዛ ትንሽ ነገሮችን ካስተካከልን በኋላ እንጋባለን።
መጋባት ማለት ሰርግ ምናምን?
አዎ፣ በጣም አሪፍ የሆነ ሰርግ እንዲኖረን ነው የምፈልገው።
አሁን ሚስቴ አይደለሽም እንዴ?
እንዴ መቼ ሽማግሌ ላክ? መች ተጋብተን ነው?
እሱም አለ ለካ።
እየቀለድክ ነው አይደል? ሌላ መቼስ ዝም ብለህ ልታገባኝ አይደለም አይደል የወሰንከው?
ኧረ ስቀልድ ነው። አንቺማ ልዩ ነገር ይገባሻል የኔ ቆንጆ።
አመሰግናለሁ ላይ።
ይቅርታ ማይመጣ ሰዓት መጣሁ መሰለኝ።
ዳይመንድ።
እንዴት ናችሁ?
ምን ልታደርግ መጣ?
እናንተ ጋር ነው። ምን ነው ልመለስ እንዴ?
አረ እንደሱ አይደለም። ኤላዬ በር ሳይንኳኳ ሰው ሲገባ ብዙም ደስ ስለማይለው ነው።
ታዲያ ምን ታጣለሁ? አንኳኩቼ እገባለሁ።
ይሄ ልጅ ጤነኛ ነው?
ግባ፣ እሺ ግባ።
እንዴት ዋላችሁ?
እንዴት ነህ ዳይመንድ? ቁጭ በል።
አማን ነው። እንዴት ነው?
ደህና ነህ ዳይመንድ? እንዴት ነው ተሻለ?
ደህና ነኝ ለሊ፣ እድሜ ለዶክተሩ። ይልቅ አሁን ፈቧ ካለ እስኪ ልቀቅብኝ።
ቤታችሁ ምግብ የለም እንዴ?
ኤላ።
ኧረ ተይው በእናትሽ። አዎ የለም። ምን እኔን shame ምናምን ልታስይዘኝ ነው?
ዳይመንድ።
አቤት።
ተጠንቀቅሽ።
ምንድን ነው የምጠነቀቀው?
ለሊ በጣም የምወዳት ማልደራደርባት የልጅነት ሚስቴ ናት።
እንዴ መቼ ይበላል?
ምንድን ነው የምበላው?
የሚስትነት ማረጋገጫ ሰርጉን ነው።
በምግብ ብቻ ነው እንደሚታየው?
ታዲያ እህል ሳልበላ እያዛከኝ፣ ቆይ ምን እንድልህ ፈልገህ ነው?
በቃ አሁን ምግብ ሲመጣ ትበላና እየሸኙ በደንብ እናወራበታለን።
ከዛ በደንብ ታስረዳኛለህ።
እንዴ ምንድን ነው የምታስረዳው?
ኤላ የሌለ ነው የሚወድሽ።
አዎ ይወደኛል፣ ግን እንዴት ጠየቅከኝ?
ይኸው ቀጠሮ ይዞ አንቺን እንደሚወድሽ ሊያስረዳኝ ነው።
በቃ እሺ፣ ምግቡ እስኪሞቅ ድረስ እጅህን ታጠብ።
ኧረ ጣጣ የለውም፣ በልቼ ስጨርስ እታጠባለሁ።
ካላመመ እሺ። ግን ኪንጎ ለምን ይዞ አልመጣህም?
እሱማ ቀረበት። ና እንሂድ ስለው ደብሮት ነው መሰለኝ እዛ ቤት አልሄድም ምናምን አለኝ።
ምን ነው? ምን አስደበረ?
እሱን አላወቅኩም። በዚህ ውበትሽ ላይ ሙያሽ ተጨምሮበት ያበደ ነው።
አመሰግናለሁ ዳይመንድ።
ምን ነው አባቢ ደበረህ እንዴ?
እዚህ ብዙ ትቆያለህ?
ምን ነካ? ገና መቼ ምግብ በላና ነው የሚሄደው?
አረ ሙዱ ግን አይነፋም። ምን እሺ ነው? በቃ ሌላ ነገር ሳይፈጠር እኔም ልንከው።
ምግብን ብላና እናወራለን።
ዳይመንድ በጣም ይቅርታ። ኤላዬ ሰው እስኪላመድ ድረስ ትንሽ ጊዜ ይወስድበታል እንጂ ጠልቶ አይደለም። እሺ።
አረ ግን ይቅርታ ለሊ፣ ሙዱ ግን ምንም ነው የማይነፋው። በቃ ሌላ ነገር ሳይከሰት እኔም ልክ
እንዴ ቆይ እንጂ አትቆይም?
አይ ግድ የለሽም ልሂድ። እኔ ያው አንቺን እንደ እህት እሱንም እንደ ቤተሰብ አይቼ ምሳ ብበላ ችግር የለውም ብዬ አስቤ እንጂ እንደዚህ ከደበረው በጣም sorry በይልኝ። ከዚህ በኋላ የሚደብረው ከሆነ ቤትሽ አልመጣም። እሺ?
አረ ዳይመንድ ቁጭ በል ቆይ። እናንተ እኮ ስላልተግባባችሁ እንጂ ኤላዬ ከኔ በላይ በጣም ጥሩ ሰው ነው።
እሱ ለአንቺ ነው።
በቃ እሺ፣ ለማንኛውም እየሰራሁት ያሉትን ምግብ በልተህ ትሄዳለሽ።
እኔ ግን ብሄድ ነው እንግዲህ በእናትሽ።
አይ ቆይ ጠብቀኝ።
ወዴት ነው?
ከየት ነው?
ምን አገባሽ?
ምንም።
አንቺ ወዴት ነው?
ምን አገባሽ?
ምን አልሽ አንቺ?
ብልሽ ደስ ይልሻል?
አልገባኝም።
ሰው ቢመልስልሽ ደስ የማይልሽ ንግግር አትመልሽ ሊዱ።
ውይ በቃ ባንቺ ቤት ንግግር አውቀሽ ሞትሻል።
ያው ሁሌ የምታደርጊውን ስቄ ስለማልፍሽ ትክክል ነሽ ማለት አይደለም። እንዳትደግሚው ደግሜ እየነገርኩሽ ነው።
እንዴት እንዴት ነው እባክሽ የምትናገሪው? ቆይ አንቺ ልጅ ግን ማን ነው እንደዚህ ምላስሽን የዘረጋው?
ከአንቺ ጋር እግባባለሁ ብሎ ማሰብ ከባድ ነው። በይ በቃ እኔ ልሂድ።
ቆይ ቆይ፣ ወዴት ነው የምትሄጂው?
ለሊ ጋር ልሄድ ነው።
ወሬኛ፣ ለወሬ ብለሽ ነው እዛ ድረስ የምትሄጂው?
ለወሬ ሳይሆን ጓደኛዬ ለሊን ፈልጌ ነው የምሄደው።
እሺ፣ መኝታ ቤት ተጸድቷል?
አዎ አጽድቼዋለሁ።
እሺ፣ የሚበላ ነገር አለ?
አዎ አለ።
በይ እሺ፣ እኔ አሁን አቅርበሽልኝ ነው የምትሄጂው።
አሁን ቆም መብላት እኮ ነው ሊዱ። በቃ ሳይመሽብኝ ነው ልሂድ።
ጭራሽ ማሞቅም አለ። በይ ነይ ተመለሽ። አዴ።
ምንድን ነው ሊዱ?
አታያትም እንዴ ቺና ላይ እንዴት እንደጠገበች?
ምን አደረገች?
የሚበላ ነገር ስጪኝ ስላት ጭራሽ አሙቀሽ ብዬ ትለኛለች። አንተ ነህ ልጅቷ ለነገሩ እንደዚህ ያጨማለካት።
ይቅርታ ሊዱ፣ አሁን ካልሄድኩኝ በኋላ ስመጣ ይመሽብኛል።
ችግር የለውም አደይ፣ ሂጂ አንቺ።
አመሰግናለሁ።
እንዴ ዴቭ ምን እያደረክ ነው? ምግብ ስጪኝ ስላት እኮ ነው አሙቀሽ ብዬ ያለችኝ። እንዴት ነው እኔ kitchen ገብቼ ምግብ አሙቄ የምበላው?
እቴጌ ቅብጥ ያሉ አልመሰሉት? ግቢ አምጡ።
አንተ ነህ እሺ ዲባዴ እንደዚህ እያቀበጥክብን ያለው። እዛው ነው ለሊ ጋር በልቼ ብመጣ ይሻለኝ ነበር።
ወሬ አታብዢ። ነይ ግቢ ሂዱ።
ቆይ አንተ ምንድን ነው ፊትን የዘፈዘፍከው? ቁርስ አልበላህም?
እባክህ ቁርስማ መብላት በልቻለሁ። ግን ቆይ ከተማ ሰው ፋራ ነው ልበል?
እንዴት?
ቆይ አሁን ያንተ ሚስት ለእኔ ጓደኛዬ ብትሆን ምንድን ነው ችግሩ?
እንዴ ችግር አለው እንጂ።
ምን ችግር አለው?
ዳይመንድ እሱን ስታፈቅር ታየዋለህ።
አሬ ምን ማካበር ነው እንዴ? ፊቱን ብታየው እኮ ሚስቱን የቀማውበት እኮ ነው የሚመስለው።
እሰይ የእጅን አገኘ። አሁን ለምን አልሄድም እንዳልኩ ገባ።
አረ ኪንጎ ግን ሰሞኑን አልተቻልሽም። እኔ የምልህ ለምን በዚህ እውቀት ትንበያ አትጀምርም? ለምን የትዳር አማካሪ አትሆንም?
አብሬ ስውል እንዳንተ ቂል መሰልኳ።
ጨዋታ ጨምራል ብልጡ። ስማ ሰሞኑንማ እቺን በረኪና ጠጣለሁ ብለሽ ምናምን ሳክስ ከሰራሽ በኋላ ፏ ብለሽ ተመችቶሻል።
ደግሞ ምን ተገኘ?
ያው አደይን እንደ ልብ እየኮመኮምኳት ነው። ያቺት እንደመጣችና አባቴ ያቺት።
እንዴ
እሺ ብልጥ ቆፍጠን ብለህ አደያችን እንዴት ነው?
አንተ
እንዴት ናችሁ?
አለን። ዛሬ ደግሞ ፏ ብለሽ ወዴት ነው እባክሽ?
ምን የተለየ ነገር አለ? ሁሌም እንደዚህ ነኝ።
እኔ ቤት በኩል ታይቶኝ ኪንጎ ነው እንጂ የሚፈላሰፍብኝ።
ኧረ አንተ የሚወራውና የማይወራውን ለይ።
አንተ ልጅ ዛሬ በሳቅ ልገለኝ ነው እንደ ቆርጦ የተነሳው? ጭራሽ የሚባልና የማይባልም የምትነግረኝ አንተ ነህ። አሁን ይኸውልህ ወሬውን ተወና እስቲ ሸኛት የምትሄድበት።
ኧረ እኔ ሩቅ አልሄድም፣ እዚህ ለሊ ጋር ልገባ ነው።
ኧረ እንደዛ ከሆነማ እኔ የምማውራሽ ጉዳይ ስላለኝ እኔ እሸኝሻለሁ።
በሉ በቃሽ፣ እኔ የምሄድበት ቦታ አለ። ይመቻችሁ።
ይመች። ቻው በቃ።
ቆይ ስለ ለሊ ምን ሰምተህ ነው?
ምንም የሰማሁት ነገር የለም። ግን ይኸውልሽ አደይ፣ ቅድም ለሊ ጋ ሄጄ ነበር። ባሏ በጣም ነው የደበረው። በጣም ነው ፊቱን የዘፈዘፈብኝ። የምታውቂው ነገር ካለ እንድትነግሪኝ ነው፣ በዛውም እኔ እንድጠነቀቅ።
ሲጀመር አንተ እሷ ጋር ምን ልትሰራ ሄድክ?
እኔማ ምን አስባለሁ፣ እህቴ ነች፣ እህቴ ቤት ገብቼ በልቼ ጠጥቼ እወጣለሁ ብዬ ነው። ኤላ ግን ተቀያየረብኝ። ቆይ ምን አድርጌው ነው እንደዚህ የተቀያየረብኝ?
ኤላ ለሊን በጣም ይወዳታል። ለዛ ይሆናል እንጂ እንደዚህ የሆነብህ ሌላ ምን ምክንያት ይኖረዋል? ደግሞ በጣም ስለሚዋደዱ ሰው መሀላቸው ሲገባ ደስ አይላቸው።
ታዲያ እሺ ምን ነክቶት ነው እንዴ? እኔ ይሄ መሀላችሁ አልተቀመጥኩ፣ ስቀመጥ ዳር ላይ ነው የተቀመጥኩት እንዴ። ቆይ ግን እሱ ምንድን ነው እንደዚህ የሚያንጨረጭረው? ከዚህ በፊት ሚስት ኖሮት አያውቅም? ሚስት ብርቁ ነው፣ የመጀመሪያው ነው ሲያገባ። በእርግጥ አዎ የመጀመሪያው ነው። ግን በዚህ ልክ እንደዚህ ምንድን ነው እንደዚህ የሚያደርገው?
ቀልዱን ተወውና አደራ ዳይመንድ ከኤላ ጋር እንዳትጋጩ። ኤላ በጣም ጥሩ ሰው ነው።
እና ታዲያ ጥሩ የሆነስ ለራሱ ነው እንጂ ለእኔ ነው? እኔ ምን አደረኩ እንዴ? እኔ አሁን ልሸኝሽ።
ቆይ ምን ለማድረግ እየሞከርክ ነው?
ለሊ፣ ይሄ ልጅ ምንም ደስ እያለኝ አይደለም።
ቆይ ምን አደረገ ደግሞ? እስኬት ያመጣኸው ጸባይ ነው ቤት እንግዳ እያለ ትተህ የምትወጣ?
ልንገርሽ ለሊ፣ በዚህ ልክ ማንም ሰው እንዲቀርብሽ አልፈልግም።
እንዴ ለምን? ቆይ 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 ብቻ በዳይመንድ እየቀና እንዳይሆን።
ለሊ፣ በጣም ነው የሚደብረኝ። ልንገርሽ፣ እነሱ አንቺን ለመቅረብ ሰበብ ይፈልጋሉ። አንቺ ግን የዋህ ነሽ፣ ምንም አይገባሽም።
እና የፈለገ ነገር የዋህ ብሆንስ እንዴት በዳይመንድ ተሸንፋለች ብለህ ታስበኛለህ?
አውቃለሁ፣ ግን ከዛ ልጅ ጋር ላይሽ አልፈልግም።
እኔም ደግሞ ማንም ሰው እዚህ ቤት እኔን አክብሮኝ እስከመጣ ድረስ ፊት እንድትነሱ አልፈልግም።
ለሊ፣ እኔ እኮ የሰው ማክበር ችግር የለብኝም። ይህንን ደግሞ በደንብ ታውቂያለሽ። ግን እነዛ ልጆች ያን ሁሉ ነገር ካደረጉኝ በኋላ እንኳን ቤቴ ለመምጣት ትንሽ አላፈሩም። ለሊ፣ እዚህ ቤት ሲያድር ዝም ያልኩት አንቺን አክብሬ ነው እንጂ እንደ ስራው እዚህ ቤት እንዲቀርብ እንኳን አላደረጉም ነበር።
እሺ በቃ ላይ ተረጋጋ። በጣም ይቅርታ፣ እኔ በዛ መልክ ስላላሰብኩት ነው።
አንቺማ እንዴት ልታስቢ ትችያለሽ? ግን እባክሽ ለሊ፣ ልጆቹ በጣም አደገኞች ናቸው። ተጠንቀቂ። በቃ ድጋሜ ከእነሱ ልጆች ጋር እንዳላይሽ።
እሺ
በቃ እኔና አንቺ ከተስማማን እሱ ጋር ሄጄ ላውራው።
እንዴ ማለት? ቆይ ምን ብለህ ልታወራቸው ነው?
እንዴ እሱ ለእኔ ተው፣ ችግር የለውም።
ኤላ ኧረ እባክህ ተረጋጋ። ኧረ ምን ይባላል አሁን?
እሱን ለእኔ ተው ያልኩሽ።
ወንድሜ።
ምንድን ነው?
ምንድን ነው እሱ? እኔ አላምንህም እኮ ወንድሜ፣ ብቻ ለእኔ ስጦታ ገዝተህልኝ እንዳይሆን።
ኧረ እባክሽ ለአንቺ ምን ይሁን ብዬ ነው ስጦታ የምገዛው?
እና ለማን የገዛኸው? እስቲ አምጣ ልየው። ወንድሜ ለማን የገዛኸው?
ለእኔ ስጦታ ነው።
Oh my God ሲያምር!
ወደድሽው?
ግን ወንድሜ በጣም ክፉ ነክ።
ምን አደረግኩ ደግሞ?
አንድ ቀን ለእኔ ቀሚስ ገዝተህልኝ አታውቅም። ለአደይ ግን ገዛህላታ።
ታዲያ እሷና አንቺ እኩል ናችሁ እንዴ?
አሃ፣ እሷን ማስበለጥ ጀምረሃል ማለት ነው።
አንቺ እኮ እህቴ ነሽ።
እሺ በቃ ላስተካክለው። ወይኔ ግን ወንድሜ አደይ ታድላ።
እንዴት?
አንተን የመሰለ ሰው አግኝታ ነዋ። ግን እሷ አይኗን አትገልጥም። እቺ ፈዛዛ።
አደይ ነው ፈዛዛ?
ኦ ከእሷ ጋር ልካ ብዙ ጉዳይ አለ። ይቅርታ ዴቭ፣ በስተት ነው።
እንደዛ ቢሆን ነው የሚሻልሽ።
የእኔ ወንድሜ የሆነ ነገር ልጠይቅህ ነበር።
ምንድን ነው እሱ?
ለአደይ ቀሚሱን ከመስጠት በፊት ቪዲዮ ልስራበት።
ኧረ እባክሽ ሌላ የለሽም? እንደውም አምጪው።
እንዴ ምን ችግር አለው?
ትንሽ ቆይተሽ ልውሰደው ማለትሽ አይቀርም።
ታዲያ ዴቭ ምን ችግር አለው? እኔ እህትህ አይደለሁ?
አትቅበጪ እሺ።
ነው ዴቭ?
አዎ ነው።
እሺ አደይን አናገርካት? መች ነው የምንሄደው?
እኔ የምሄድ አይመስለኝም።
ማለት ለምን ደግሞ አትሄደው? አደይ እንዳትሄዳለች
አላለችኝም።
እና ለምን ደግሞ አንሄደው?
ምን እቺ ሰውነት ይዞ ያካብዳል እንዴ? ከፈለገው ለእኔ አንተ ባጥበዋል።
ኧረ ተው ኤላ ምንም ቢሆን ከኛ ይሻላል። ቤተሰቦቹ ደግሞ ጸዴ መላላቸው።
ግን የሌለ እድለኛ ነው። ሎተሪ እንደወጣለት ነው የሚቆጠረው።
እንዴ ስለምን ሎተሪ ነው የምታወራው?
አብዳል እንዴ? እቺን የመሰለች ልጅ ጥሎሽ ሳይጥል እንዳንተ ድንጋይ ላይ ተቀምጦ ገባች ወጣች ብሎ ሳይንከራተት ሳይደበደብ ሳይቀጠቀጥ እቺን ልዕልት የመሰለች ልጅ እቤቱ እኮ በነፃ ነው ያስገባት።
አንተ ልጅ ምንም አላማርከኝም። ሰሞኑን ለሊ ለሊ እያልክ ነው። በሰላም
ምን ላድርግ በእናትህ ልጅቷ ገርማኝ እኮ የኔ የዋ በጣም የዋ ልጅ ነች።
ከእሷ ጋር ፍቅር ብቀን ይሻላል። በኋላ በፎንቃ እንዳትጠለፍ።
አረ ባደረገውና በተጠላለፍን።
ኤላ ያንጠባጥበሃል።
ማለት ከዚህ በፊት ስንት ሰው አንጠባጥቧል?
ኤላ